ምሕረትን አዝላ የመጣች፣ ዝናብ አዝላ የመጣች እመቤታችን ድንግል ማርያም ከቤታቸው የሌላቸው ሰዎች ድርቅ የመታቸው ሰዎች ናቸው። ምክንያቱም ዝናቡ ያለ እሷ ላይ ነዋ። በእሷ ጀልባ ታዝሎ ነዋ ወደ ግብፅ ወረደው። ቤተልሔም ብትሄድ ታቅፋው ታገኘዋለህ። ግብፅ ብትወርድ አዝላው ታገኘዋለህ። ወደ ኢያሪኮ ብትሄድ አብራው በስብከት ስትመላለስ ታገኛታለህ። ሰርግ ቢጠራ ምሕረት ስትለምነው ታገኛታለህ። ከመስቀሉ ስር ብትሄድ ከእግሩ ስር ታገኘዋለህ። እመቤታችን የሌለችበት ቦታ የለም። ድንግል ማርያም ከእግዚአብሔር ለይቶ አይታይም። ስለዚህ ዓለም ድንግል ማርያምን፣ ዓለም እግዚአብሔርን ያገኘው ከድንግል ማርያም እቅፍ ነው። በሉ ሁላችሁ ዓለም በሉ እግዚአብሔርን ያገኘው ከማን እቅፍ ነው? ስለዚህ ቅዱስ ዳዊት እንዲህ ይላቸዋል፣ እኒህ ሞኞች እኔ እግዚአብሔርን ከድንግል ማርያም አገኘሁት ብላችሁ ይህን ትተው ዐውደ የሐውሩ ረሲዓን፣ እነዚህ ዝንጎች ወዲያ ወዲያ ይሮጣሉ፣ ዙሪያው ዙሪያ ወዳል። እኔ እግዚአብሔር እዚህ ነው እያልኳቸው ዐውደ የሐውሩ ረሲዓን፣ ዝንጎች፣ ሰነፎች፣ ልብ የለሾች፣ ወዘአልቦ ልብ ኢይሌብዎ ለዝንቱ፣ አይምሮ የሌለው ይሄ ልብ የለሽ መናፍቅ ክርስቶስ ከድንግል ማርያም እቅፍ ላይ እንዳለ አያውቀው፣ አያስተውለው። ሰብአ ሰገል እኮ አንተ 2 ዓመት ደክመው መጥተው እኮ ያገኙት ከድንግል ማርያም ነው። አረ እጅ ድንግል ማርያም ክርስቶስን ትጋርዳለች ይላል። ትገልጣለች እንጂ እንዴት ነው የምትጋርደው? ታቅፋ እያሳየቻቸው አይደለም እንዴ? ገቡ እኮ፣ ገብተው ሲገቡ እኮ አገኙት ማለት ነው። በእናቱ ስግደት አቀረቡለት። እናቱ እንደታቀፈችው ነው ስግደት ያቀረቡ። ያን ጊዜ ቅዱስ ዳዊት ትንቢት ተፈጸመ። ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ስማዕ እግዚኦ ጸሎተ ኵሉ ዘሥጋ ዘመጽአ ኀቤከ ወኃጢአተ ንስሐ አንተ ትሰሪ ለነ። ስለዚህ የዚያ ጊዜ ስለዚህ ምን እንላታለን? ማርያም ም ማለት ምሳል ወምስጋድ ወምስትስራይ ኃጢአት። ማርያም ም ማለት ስርየት የሚገኝባት የታቦቱ የስርየት መክደኛ፣ አካላዊ ቃል በልቡናዋ የተጻፈባት፣ እግዚአብሔር የተገኘባት፣ ሰላምን ያወረደች፣ እግዚአብሔርና ፍጥረት የተገናኙባት እመቤታችን ናትና የጠፋው ሰው እግዚአብሔር ማግኘት የሚፈልግ ሰው ወደ ድንግል ማርያም ይምጣ። እግዚአብሔርን ያገኘንባት እውነተኛይቱ መቅደስ ለድንግል ማርያም ክብር ምስጋና ይግባ። አሁን እዚህ ላይ ተፈጸመ ተስፋ አበው በማርያም ድንግል። አሁን እዚህ ላይ እናርፋለን ማለት ነው። በሉ ተፈጸመ በሉ ተስፋ አበው በማርያም ድንግል። የአባቶቻችን ተስፋ ከማን ተወለደ? ከድንግል ማርያም ሲወለድ ተፈለገ። ዳዊት አገኘዋለሁ አለ። እንዲያውም ቅዱስ ዳዊት አይ መጽሐፍ ቅዱስ ላይ እኮ እግዚአብሔርን ፈለጉ እንጂ ማርያም ፈለጉ አይልም። አይደለም፣ እንደዚህ ነው የሚለው። ወማኅደሮ ለአምላከ ያዕቆብ ነው፣ መስማት ነው። የያዕቆብን ማደሪያ ፍለጋ ነው ያለ ቅዱስ ዳዊት። የያዕቆብ አምላክ ማደሪያ ማናት? ድንግል ማርያም ናት። ዳዊት የፈለገ የያዕቆብን አምላክ ብቻ ሳይሆን የያዕቆብን አምላክ ማደሪያ ጭምር ነው። እግዚአብሔርን ብቻ ሳይሆን ድንግል ማርያምንም ፈልጓታል። ፈልጎ ስላገኛት ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተም ተነስ ተሰቅለህ አትቅር፣ እናትህም ደግሞ ኋላ ትነሳ ነው። ተነስታለች እመቤታችን። አሁን ደግሞ አንድ ይቀረናል ማለት የዳዊት ጥያቄ ተመለሰ። ቅድም ምስባክ ላይ እንግዲህ አለ ወረከብናሁ ውስተ ገዳም፣ በጫካ በቤተልሔም ተወልዶ ጫካ ድንቁርናው የአይሁድ ፍሬ የሌለበት ጫካ በዚያ ተወልዶ አገኘነው። ስላገኘነው እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር አግኝተነው የለ እንግዲህ ማን ገባለን ገብተንሳ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ስለዚህ ጌታችን ኢየሱስ ክርስቶስ በገባበት ማኅፀን ወደ እመቤታችን ሄደን እንሰግዳለን። ስገዱ እንጂ እንደ ፖሉ ዝም ብላችሁ ቁማችሁ። አዎ ለእግዚአብሔር እኮ ነው የምንሰግደው። ከዚያ ተመልከቱ። ሁለተኛ የሰሎሞን ጥያቄ ቀረ። ይህን መልሰን ጨረስን። ሰሎሞን ደግሞ ምን አለ? ንግረኒ ዘአፍቀረት ነፍስየ፣ አቤቱ ነፍሴ የወደደችህ አንተ ማረፊያህ ወዴት ነው? ተመልከቱ። አይቴ ትሬኢ ወአይቴ ትሰክብ፣ በወዴት ትሰማራለህ፣ በወዴት ትተኛለህ አለው። ተመልከቱ። ከመ ኢይኩን እንዘ አንጌጊ ውስተ መርዓየ ካልአኒከ። አንደኛው ለባቢሎን የተነገረ ትንቢት ነው ለእስራኤላውያን። እስራኤላውያን በባቢሎን ሆነው የሚጠይቁትን ጥያቄ ሰሎሞን ኢየሩሳሌም ሆኖ ይጸልየዋል። ምን ማለት ነው? አቤቱ ፈጣሪ በሐሩረ መከራው እየተሰቃየው ሳለው አይቴ ትሬኢ መነ ትሬኢ ሲል ነው ይላል። እማትጠብቀኝ ማንን እየጠበክ ነው ይላል። ተመልከቱ፣ እስራኤል ናቸው። እማትጠብቀኝ ማንን እየጠበክ ነው? ከእኛ ጋር ካልሆንክ ከነማን ጋር ሆነህ ነው? ከጠላቶቻችን ጋር ነህን?
ወይስ ወዴት ሆነህ ነው? አይቴ ትሰክብ፣ ለምን ትተኛለህ? ወዴትስ ትተኛለህ? አቤቱ ፈጣሪ የተኛ ሰው እንደማይረዳ የማትረዳኝ ለምንድን ነው ይላል። የማትረዳኝ ለምንድን ነው ብሎ ጠየቀው። የት ነው ያለኸው ፈጣሪ ብሎ ሰሎሞን ይጠይቃል። ይሄ የምርኮ ጥያቄ ነው። ንግረኒ ዘአፍቀረት ነፍስየ፣ ሚጠቱን ንገረኝ። ከስደት የምንመለሰው መቼ ነው? ሀገራችን ኢየሩሳሌም ሰላም የምትሆን መቼ ነው? ሞት የሚያበቃ መቼ ነው? ስደት የሚያበቃ መቼ ነው? እባክህ ንገረኝ ብሎ ሰሎሞን ደግሞ ይጠይቃል። በእነዚህ አድሮ ነው። እግዚአብሔር እንዲህ አለ፣ ሰናይት እምአንስት እመሰ ኢያእመርኪ ርእሰኪ፣ አንቺ ራስሽ ካልገባሽ ይላል፣ ጻኢ ውስተ ሰኮናሆሙ ለመሬት። እንግዲያማ እንግዲህ መቼም አለ እግዚአብሔር ነው እንዲህ የሚለው፣ እስራኤል ብልሽ ብልሽ አልሰማኝ ስላልሽ ዝም ብለሽ እንግዲህ ጠባይሽን አሳምረሽ እነ ናቡከደነጾርን ተከትለሽ ባቢሎንሽን ሂጂ ዝም ብለሽ አለ። አሁን አትንፈራገጭ። ድሮ ሰላም እንዲሆን ነግሬሽ ነበር፣ እምቢ ብለሻል። ወደ ባቢሎን ሂጂ አላት። ተመልከቱ ማለት ነው። ወረአዪ መሐስአ አጣሊኪ፣ አንቺ የግልገሎችሽን ደግሞ አለ ተመልከቱ፣ ውስተ አዕጻዳቲሆሙ ለኖሎት። እንግዲህ ሂጂና ኢየሩሳሌም ተከብረሽ ኑሪ ብልሽ አልሰማኝ ስላልሽ ባቢሎን ሂጂና የንጉሥ ድንች ቀቅይ፣ ገንቦ በጥብጭ፣ ሽቱ አጣፍጭ፣ ጢስ ይጢስብሽ፣ የነገስታቱን ልጆች አሳድጊ፣ ነፃነት ካልጣፈጠሽ ባርነት እሰጥሻለሁ ብሎ ነገራት ማለት ነው። እግዚአብሔር ከዚህ ይሰውረን። አንድ ሁለተኛ ደግሞ አይቴ ትሬኢ ወአይቴ ትሰክብ፣ አቤቱ ፈጣሪያችን ቤተ ክርስቲያንና ደግሞ እንዲህ ነው የምትለምነው። ተመልከቱ። አይቴ ትሬኢ ወአይቴ ትሰክብ፣ በቀትር መቼ ወዴት ትተኛለህ? በሐሩረ ስቃይ በገሃነም እየተሰቃየሁ የት ትተኛለህ? አይ ሰናይት እምአንስት፣ ቀድሞ ከነገደ መላእክት ክብር ጨምሬ የፈጠርኩሽ አዳም ከነ ልጆችሽ አንዲት በለስ አትብይ በገነት ያለውን ብይ ብዬ ባዝዝሽ አልሰማሽምና እንግዲህማ ተመልከቱ፣ አጋንንትን ተከትለሽ ትወርጃለሽ። ባይሆን እስራኤል እነ ዳንኤልን እነ ሰለስቱ ደቂቅን ስሚ፣ ምዕመን ነቢያት ሐዋርያትን አድምጭ። አይቴ ትሬኢ አይቴ ትሰክብ፣ ወዴት ትተኛለህ? ወዴት ትሰማራለህ? መልስ ቀትር ምንድን ነው? ቀትር የሚባል ምልአተ መዓልት ነው። የቀን ምልአት ነው። ፀሐይ የሚሞቅበት ጊዜ ነው። በሙቀት ሃይማኖት እየፈለግኩ ማለት ነው። ቀትር 6 ሰዓት ብርሃን ነው። በብሩህ አይምሮዬ እየፈለግኩ ማለት ነው። 6 ሰዓት በምልአት ላይ ፀሐይ በአናት ላይ ትሆናለች። በሙሉ አይምሮ በእውቀት እየፈለግኩ ፈጣሪ ለምን አትገኝም ይለው ጻኢ ውስተ ሰኮናሆሙ ለመሬት፣ ሐዋርያትን ሊቃውንትን ካህናትን ተከትለሽ ነይና ታገኝኛለሽ። አይቴ ትሰክብ፣ ወዴት ትተኛለሽ ብላት፣ አይቴ ትሰክብ፣ ኢየሱስ ክርስቶስ ለዓለም የምትሰቀል መቼ ነው? ትሰክብ የተባለ በመስቀል ላይ የሞተው ሞቶ ነው። በወዴት ታንቀላፋለህ ማለት በመስቀል። ይኸው መልሱ የተገኘ አይቴ ትሰክብ ቢለውን ሲመልስልን ዮሐንስ ወንጌላዊ ወይቀውማ ኀበ መስቀሉ፣ ተመልከቱ። ከመስቀሉ ስር ማርያም መግደላዊት፣ ማርያም እመቤታችን፣ ማርያም የቀለዮጳ ሚስት ቁመው ነበረ። ወዴት ትገኛለህ ብሎ የጠየቀውን ከመስቀል ላይ ጻ እየሰማችሁ ነው። ጥቂት ታገሱኝ። ወዴት ነው የምትተኛ ማለት ጌታዬ ኢየሱስ ክርስቶስ አንተን የማገኝ መች ወዴት ነው ብሎ ጠየቀው። መልስ አይቴ ትሰክብ፣ ሙተህ ሞትን የምታጠፋ ወዴት ነው? መልስ መኃልየ ዘሰሎሞን ምዕራፍ 3 ቁጥር 11 ላይ ይመልስለታል። መጾረ ገብረ ለርእሱ ንጉሥ ሰሎሞን አዕማዲሁ ገብረ ዘብሩር ምስማኩ ዘወርቅ ብሎ ይናገራል። ከዚያ በኋላ ምስማኩ ዘወርቅ ውስጡ ንጡፍ በእብነ ሰንፔር። ጻእ ትርአያ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ አመ ዕለተ መርዓሁ ወአመ ዕለተ ፍሥሐ ልቡ። ስለዚህ እናንተ ተመልከቱ፣ ጻእ አዋልደ ጽዮን ትርአያ ለንጉሥ ሰሎሞን፣ እናንተ የጽዮን ቆነጃጅት የኢየሩሳሌም፣ አንድም የቤተ ክርስቲያን ልጆች ምዕመናን ክርስቶስን ለማየት የምትሹ ከሆነ በአክሊል ዘአስተቀጸለቶ እሙ፣ ዘአስተቀጸለቶ እሙ፣ እናቱ ቤተ እስራኤል የእሾህ አክሊል ደፍታለት ቀራንዮ ታገኙታላችሁ። ወደዚያ ታገኙት ዘንድ ውጡ፣ ክርስቶስን ለማየት ክርስቶስን ከመስቀሉ ልታዩት ውጡ። በአክሊል ዘአስተቀጸለቶ እሙ አመ ዕለተ መርዓሁ፣ በሙሽርነት ቀኑ አለ። ከቤተ ክርስቲያን ጋር ክርስቶስ የተሞሸረ ዓርብ ነውና ከመስቀል ላይ አዳም ሚስቱን ከጎኑ እንዳስገኘ ክርስቶስ ከጎኑ በፈሰሰ ደም ሙሽራው ቤተ ክርስቲያንን አስገኘ። ከጎኑ በፈሰሰ ደም። ስለዚህ ምን አለ?
ቀራንዮ ላይ ክርስቶስን ታዩታላችሁና ወደ መስቀሉ ውጡ። እዚያ ስትወጡ ክርስቶስን ታዩታላችሁ። አመ ዕለተ መርዓሁ ቤተ ክርስቲያንና ክርስቶስ በተሞሸሩበት፣ ወአመ ዕለተ ፍሥሐ ልቡ ዲያብሎስን ድል ነስቶ በመስቀሉ ቀጥቅጦ ሞትን በሞቱ ሽሮ ሐፃውንተ መስቀልን መናስግተ ሐጺኑን የሲኦልን መዝጊያ በር ሁሉ ሰባብሮ ርግማንን አስወግዶ ደብዳቤ ፍቆ አዳምን ነፃ አውጥቶ ዓርብ በ11 ሰዓት ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እየተባለ እየተዘመረለት ታገኙታላችሁና እናንተ የቤተ ክርስቲያን ልጆች፣ የኢየሩሳሌም ቆነጃጅት ማለት የቤተ ክርስቲያን መልካሞች ምዕመናን ክርስቶስን ለማየት ወደ መስቀል ውጡ። እስኪ በሉ፣ እናንተ በሉ፣ የኢየሩሳሌም ልጆች ክርስቶስን ለማየት ወዴት ውጡ? ወደ መስቀል ውጡ። ሁለተኛው እግዚአብሔር የተገኘበት ቦታ መስቀል ነው። አንደኛው ድንግል ማርያም። አሁን እሳ ምን አለ? ወበቀራንዮ ተተክለ መድኃኒት መስቀል። ቅድም ተስፋ አበው በማርያም ድንግል ብለናል። አሁን ደግሞ በቀራንዮ ምን ተተከለ? በጣም ያስደንቃችኋል እኮ። ቅዱስ ዳዊት እንዲህ ብሎ ነበር፣ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ መዝሙር 73 ቁጥር 12 ላይ፣ ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ። በምድር መካከል ያለውን ቅዱስ ያሬድ በዝማሬው በማእከለ ከርሣ ለማርያም ይለዋል። በድንግል ማርያም በማኅፀኗ መድኃኒትን አደረጋል። አንዲቱ የምድር መካከል የተባለች ድንግል ማርያም ማእከለ ምድር የተባለች፣ አንዱ የምድር መካከል የተባለ የዓለም ድኅነት የተገኘበት ቀራንዮ ነው። መስቀል የድኅነታችን ምንጭ ነው። ስለዚህ ክርስቶስን ማየት የምትፈልጉ፣ መፍትሄ የፈለጋችሁ ሁሉ ከመስቀሉ ውጡ። ከመስቀል ላይ ምን ተደርጎበታል? ምን ሲያደርግ ታገኙታላችሁ? በግ ነውና ሲሰዋ ታገኙታላችሁ። እረኛ ነውና ሲጠብቅ ታገኙታላችሁ። አባ ጊዮርጊስ ዘጋስጫ ሲተረጉም እንዲህ ይላል። ይህንን አንቀጽ ሲተረጉም፣ ሰሎሞንን ሲተረጉም ውዳሴ መስቀል በሚባል መጽሐፉ አይቴ ትሰክብ ያለው አለ። አይቴ ትሰክብ ይቤ በእንተ ዘሰከበ ዲበ ዕፀ መስቀል። ወዴት ትተኛለህ ያለው በመስቀል ላይ ስለሞተ ነው። አይቴ ትሬኢ ያለው ደግሞ ማንን ትጠብቃለህ ያለው እስመ ይደልዎ ለኖላዊ ከመ ይዕርግ ውስተ ልዑል መካን ወይርዐይ አባግዒሁ። በግ የሚጠብቅ ሰው ከፍ ብሎ ከፍ ካለ ቦታ ላይ ሆኖ በጎችን አቆልቁሎ እንደሚጠብቅ ክርስቶስም በጎቹን ከፍ ብሎ ለመጠበቅ እሱ ወደ መስቀል ወጣ ማለት ነው። ከመስቀል ላይ ወጥቶ እኛንን ለመጠበቅ ወደ መስቀል የወጣው እንደ በግነቱ ሊፈተት እንደ እረኝነቱ ሊጠብቅ ነው። ሊጠብቅ ወደ ላይ ወጣ። ስለዚህ ንጉሥ ነውና መስቀሉን ዙፋን አድርጎ ፍርድ ሲሰጥ ታገኙታላችሁ። በማን ፈረደበት? በዲያብሎስ። መስቀል የውርደት ቦታ እንዳይመስላችሁ፣ የክብር ቦታ ነው። አጋንንት የሚጠሉት እኮ ለዚህ ነው። አሁን መናፍቃን የሚመስላችሁ መስቀል የውርደቱ ቦታ፣ እንዴት ጠላታችሁ አባታችሁ የተገደለበትን መሳሪያ ይዛችሁ ትሄዳላችሁ ይላሉ። ሞኝ! መጽሐፉ የሚለው እኮ እንዲህ ነው። ቆላስይስ ምዕራፍ 2 ቁጥር 14 ላይ ወበመስቀሉ ቀተሎ ለጽልእ፣ በመስቀሉ ጥልን ገደለ ነው የሚለው። እስኪ በሉ፣ በመስቀሉ በሉ። ምንን ገደለ? በመስቀል የሞተ ጥል ከሆነ አይ መስቀል አባቴ የተገደለበት ስለሆነ አልይዘውም ካለ የዚህ ሰውዬ አባቱ ጥል ነው ማለት ነው። ምክንያቱም የእኛ አባት ክርስቶስ በመስቀሉ ጥልን የገደለ፣ እሱማ ጌትነቱን ገለጠበት እንጂ መስቀሉን። በመስቀሉ ዙፋን አድርጎ ነገሰ። ነገሰና አይሁድ የአይሁድ ንጉሥ፣ የአይሁድ ንጉሥ እያሉ ዓርብ ሲሳለቁበት ውለው ነበር። የአይሁድ ንጉሥ፣ ጲላጦስ የአይሁድ ንጉሥ ነህ አለው። አንተኑ ንጉሦሙ ለአይሁድ አለው። የአይሁድ ንጉሥ አንተ ነህ አለው። አንተ ትቤ፣ የአንድ ክልል የማታህል ንጉሥ የምታደርገኝ አንተ ነህ፣ እኔ የዓለም ንጉሥ ነኝ ማለቱ ነው። አያችሁ፣ አንተ አልክ የሚለው እኔ የዚች እስራኤልን እኮ ብታዩት ወይ ኦሮሚያ ክልል ወይ አማራ ክልልን እኮ አታህልም። የሆነች ጠባብ መንደር እኮ ነው። አሪያ እኔም አይቻላለሁ ጥቂት መንደር ናላ ሙላዋን ዙሬ ባላያት። አሁን የአይሁድ ንጉሥ ነህ ብለው እኔ የዚች አውራጃ ንጉሥ አይደለም የዓለም ንጉሥ ነኝ አለ። አሪያ ጌትነቱ በምን አስረዳ? አይ እስቲ ወቁት እንግዲህ የፀሐይ ጌታ ማን ነው? ፀሐይን ድርግም። የከዋክብት ንጉሥ ነኝ፣ ከዋክብትን እርግፍ። የጨረቃ ጌታ ማን ነው? እኔ፣ ደም አለበሰው። የቆማችሁበትን መሬት ፈጥሬ የማስተዳድረው እኔ ነኝ። እግዚአብሔር እኮ ፈጥሮ የሚገዛ ንጉሥ ነው። ንጉሥ ዐቢይ የሚባለው ለዚህ እኮ ነው። ንጉሥ ዐቢይ፣ እግዚአብሔር ታላቅ ንጉሥ ይባላል። ብቻውን ነው እሱ የሚባል። ለምን? ፈጥሮ የነገሰ ንጉሥ የለም። ፈጥሮ የነገሰ ንጉሥ አለ? አሁን ነገስታት፣ መንግስት አሁን ግብር ያስከፍላል አይደል? ግን መሬትን ፈጥሯል አልፈጠረም? ግብር አትክፈሉ አላልኩም። ሰው እኮ ነገረኛ ነው። ግብር ክፈሉ።
እንዲያውም ሌብነት ነው፣ መጽሐፍ ቅዱስም ያዛል ግብር እንድከፍሉ ማለት ነው። ግን እኔ አስተምሮ ነው ያልኳቸው። አሁን መንግስት መሬት ሳይፈጥር የመሬት ግብር ይቀበላል። ይሄ ያስቃል አይደለም? መሬት አልፈጠረም፣ ፈጥሯል እንዴ? እግዚአብሔር ግን ፈጥሮ ነው የሚያስገብር። የሚገዛም ፈጥሮ ነው። ንጉሥ የሚነግሰው እግዚአብሔር በፈጠረለት ሜዳ ነው። እግዚአብሔር ግን ራሱ በፈጠረው ነግሶ ይኖራል። ያለ ፍጥረትም ነግሶ ይኖራል። ታላቅ ንጉሥ ነው። ስለዚህ መሬቱን የፈጠረው ማን ነው አለታ አለቱን ሰነጠቀው፣ በደሙ ሰነጠቀው። ፈለግሰ እስመ ፈለግ ዘማቤከ ይሰጥቅ አለ ምድር፣ ፈለግሰ ይሰጥቅ አለ ምድር ያለው ምንድን ነው? ያንተ ደም አለትን ይሰነጥቃል። አለቱን ሰነጠቀው። ዮሐንስ አፈወርቅ ምን ይላል? በክርስቶስ ደም አለቱ ተከፍቶ ሲውል የአይሁድ ልብ ግን እንደተዘጋ ዋለ ይላል። በጣም አስቸጋሪ ነው በእውነቱ ማለት እንደተዘጋ ዋለ። መሬትን አንቀጠቀጠው፣ ሙታንም ተነሱ። እስቲ ሙት እሱ ሕይወት ከሆነ እስቲ ሞትን ይሻር ሲሉት ሙታን በሙሉ ከመስቀሉ ስር እንዳሸን ፈሉ። ደሙ ሲያርፍባቸው ከ500 በላይ የሆኑ ሙታን ተነስተው የክርስቶስ ትንሣኤ ማስረጃው አንዱ የተረጋገጠው በምንድን ነው? አንደኛ በጠላቶቹ ነው። ሁለተኛ በወዳጆቹ ነው። በጠላቶቹ የምስክርነት ውሸት፣ ዘበኞቹ እዚያ ተሰብስበው አንደኛ ለ60 ለ50 የሚነሳ ድንጋይ የመቃብሩ ዘግተው ነው የሄዱ። ሁለተኛ ደግሞ እንደ ዶሮ የማያንቀላፉ የሮም ወታደሮችን አስቀምጠው ነው የሄዱ። አላት ሌሊት ተነስቶ ክርስቶስ ተነሳ። ወርቃቸውን ተቀበሉና ወታደሮቹ ሄደው ለጲላጦስ ለንጉሱ ምን አሉት? አይ ሌሊት መጥተው 12ቱ ተማሪዎቹ ሰርቀው ወስደውታል። አንደኛ ተመልከቱ፣ እንደው በሞት ይኸው እኛ ተኝተን ሳለ ሰርቀው ወሰዱት አለ። ይኸው እንደው በሞት ያስተውላል። አንደኛ ከተኛ እንዴት አድርጋ አያቸው? የፍርድ ቤት ጥያቄ እኮ የመጣ መጽሐፍ ቅዱስ ነው። ከተኛ የት አያቸው? ነውር አይደለም እንዴ? ተኝተህ ከነበር የት አያቸው? ወታደሩን ማለት ነው። ሁለተኛ ደግሞ ካያቸው ለምን ለቀካቸው? ይሄ ስለዚህ ወኮነ ነገርክሙ ዝርኦ ወዝርዙረ፣ ነገራችሁ ሁሉ ብትንትኑ ወጥቷል ብሎ ጲላጦስ እንደገና ደግሞ ራብ ያደከማቸው 12 ተማሪዎች ለ60 የሚነሳ ድንጋይ ምን ይችላሉ? እንደገና ዓርብ ሳይሞት በቁሙ ጥለውት የሮጡት እንዴት ብለው ደፍረው ከመቃብር ይመጣሉ? ሰይፍ ሳያዩ፣ ጋሻ ሳይነቀንቅባቸው፣ ጦር ሳይወረወርባቸው የፈሩ ደቀ መዛሙርቱ እንዴት ብለው ይመጣሉ? ይህ ውሸታችሁ መሆኑ በዚህ ይታወቃል ብሎ ተናገረ። ሁለተኛው ምስክር ከመስቀሉ ስር የተነሱ ሙታን ናቸው። እዳ ምራቲቱ ላማተ እኔ በዚህ ጊዜ የቀበርሽኝ ምራትሽ አይደለሁ? ነሽ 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 እያሉ እኔ እኮ በዚህ ጊዜ የቀበርከኝ ልጅ ነህ ነህ ነህ፣ እኔ እኮ በዚህ ጊዜ የቀበርከኝ አባትህ ነህ እያሉ በገዛ ልጆቻቸው ከመስቀሉ ስር ሙታንን አስነስቶ አይሁድን አሳፍሮ ትንሣኤውን ገለጠ። ማን? ጌታችን መድኃኒታችን ኢየሱስ። ስለዚህ ክርስቶስን ማየት የምትፈልጉ አይቴ ትሰክብ፣ ወዴት ነው የምትገኝ ብትሉት ወደ ቀራንዮ። ክርስቶስ የት ይገኛል? ከመስቀል ይገኛል። በሉ ክርስቶስ የት ይገኛል? በሉ ክርስቶስ የት ይገኛል? አዎ ባይታዊነቱን ስትፈልጉ ቆሮንቶስ ታገኙታላችሁ። ሕፃንነቱን ስትፈልጉ ቤተልሔም ከእናቱ ጋር ታገኛላችሁ። ሊቀ ካህናትነቱን ስትፈልጉ ከመስቀሉ ላይ ሲሰዋ ታገኙታላችሁ። ራሱ በግ ሆኖ ይሰዋል። ራሱ ሊቀ ካህናት ሆኖ ምን ያህል ይሰዋል። ራሱ ንጉሥ ሆኖ መስዋዕትነቱን ይቀበላል። መስቀል የክርስቶስ መንበር ነው እንጂ ማፈሪያ አይደለም። መንበሩ ነው። ምን መንበሩ ምን አደረገው? የዛ ጊዜ ንጉሥ ሆኖ ቅድም እንዳልኳችሁ በሰማይ ፈረደ፣ በምድር ፈረደ። እኛ እኮ መቅደስ አለን የኦሪት መቅደስ እያሉ ሲኳሹ ደግሞ የመቅደሱ ጌታ ማን ነው? የቤተ መቅደሱን መጋረጃ በቅዱስ ገብርኤል ሰይፍ ከሁለት ቀደደው። ንጉሥ ይሏችኋል። ይሄ ነው ክርስቶስ ከመስቀል ላይ ሆኖ የምድር ንጉሥ፣ የሰማይ ንጉሥ፣ የመቅደስ ንጉሥ፣ የሕይወት ንጉሥ። መስቀልሳ የዘላለም ንጉሥ የኢየሱስ ክርስቶስ መንበር ስለሆነሳ ምን እንላለን? መስቀሉንና ድንግል ማርያምን አንድ ላይ አድርገን መንበርከ እግዚኦ ለዓለመ ዓለም፣ አቤቱ መንበርህ መስቀልና መንበርህ ድንግል ማርያም ለሁል ጊዜ እናመሰግናቸዋለን። ለቤትከ ይደሉ ስብሐት። አዎ ቅዱስ ዳዊት እንዲህ ይላል፣ ለቤትከ ይደሉ ስብሐት እግዚኦ ለነዋኅ መዋዕል። አቤቱ ለድንግል ማርያም መቅደስ ላደረግከው ለመስቀልህ ሁልጊዜ ምስጋና ይገባል። አትፈሩበት። በመስቀል የተቀጠቀጠ ሰይጣንና ሞት ነው። ክርስቶስ ግን ሕይወት ሰጥቶበታል። ስጋውን ቆርሶ ሰጥቷል። ደሙን አፍሶ ሰጥቷል። የዕዳ ደብዳቤያችን የተፋቀው ከመስቀሉ ስር ነው። ርስት የተሰጠን በመስቀሉ ነው። የጥል ግድግዳ የፈረሰ በመስቀሉ ነው። ተስፋ የተፈጸመ በመስቀል ነው። ቤዛነት የተፈጸመ በመስቀል ነው። የአዳም ድነት የተደረገ በመስቀል ነው። ርስት የተመለሰ በመስቀል ነው። ክህነት የጸና በመስቀል ነው።
ቤተ ክርስቲያን የተመሰረተች በመስቀል ነው። ቁስላችን የተፈወሰ በመስቀል ነው። የዘላለም ሕይወት የተሰጠን በመስቀል ነው። ገነት የተከፈተች በመስቀል ነው። ሲኦል የተበረበረ በመስቀል ነው። ሞት የተሻረ በመስቀል ነው። ዲያብሎስ የተሻረ በመስቀል ነው። መስቀልን ስለዚህ እናምነዋለን፣ እንጠብቀዋለን። የምናመልከው ልብ ብላችሁ ስሙ። የምናመልከው መስቀሉን ሳይቀር ፍጻሜ ነው። መስቀሉን ሳይቀር በመስቀሉ ላይ የተሰቀለውን ክርስቶስን ነው። መስቀል መንበር ነው። አሁን የኢትዮጵያ ጠቅላይ ሚኒስትር ወይም የሌላ ሀገር ጠቅላይ ሚኒስትር በመኪና ቢመጡ መኪናይቱን እጅ ብንነሳት አሁን መኪናይቱን እያነገስናት ነው፣ ሰውየውን እያከበርን ነው? እስኪ ንገሩ፣ ማንን ነው የምናከብረው? ሰውየውን። እንዴት እናንተ እንዴት መኪና ንጉሥ ትላላችሁ የሚል ሰው እብድን መሆን አለበት ማለት። እኛ መኪናይቱ ውስጥ ያለውን ሰውየውን ጠቅላይ ሚኒስትሩን ያከበር ነው አይደለም እንዴ? መኪናይቱን አይደለም። ለመስቀል ስንሰግድ የምናከብረው ከመስቀሉ ላይ ያለውን መድኃኔዓለምን ነው። መስቀል አሁን መልካ መስቀሉን ብታዩት ሰላም ተመልከቱ። ሰላም ለእስትንፋስከ፣ ሰላም ለቆምከ ብሎ አሁን የሚናገረው ክርስቶስ ነው። አሁን ሰላም ለቆምከ ብሎ እንደ አካለ መለኮት አካሉን ነው የክርስቶስን አካል ነው የሚያመሰግን መስቀል ብሎ ማለት ነው። ይሄ መስቀል የክርስቶስ መንበር ስለሆነ ነው የምናመሰግነው። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ አምሳለ ስምኪ ማርያም ርቡዐ ኆኃት ወገጽ ብሎ ይናገር። አውኀዘ ደመ ወማየ በኢየሩሳሌም ወግብፅ። ይሄ መስቀል ይላል የኪሩቤል ባልንጀራ ነው። አንድ በሉ፣ አንድ ነው የምትሉ። ስ ቀ ል እሺ አራት ኪ ሩ አይ ለብቻ አንድ ኪ ሩ ቤ ል አራት ኪሩቤል ማ ር ያ ም ማርያም ስንት? እነዚህ ሶስቱም አራት አራት ፊደል አላቸው። ሶስቱም የክርስቶስ መንበሮች ናቸው። ድንግል ማርያምም መስቀልም ማንም ከንጉሥ ሊያስፈርድ የፈለገ ሁሉ ከንጉሥ ዙፋን እንደሚሄደው ከክርስቶስ ፍትሕ የፈለገ ሁሉ ወደ መስቀል ይመጣል። ከመስቀል የመጣ ሁሉ ርቦት እንደሆነ ስጋውን በልቶ ይሄዳል። ጠምቶት እንደሆነ ደሙን ጠጥቶ ይሄዳል። ዕዳ ኑሮበት እንደሆነ በመስቀሉ ቀዶለት ይሄዳል። ጠላቱን አጋንንትን ደግሞ ድል ቀጥቅጦ ይነሳቸዋል። ስለዚህ መስቀል የዚህ ሁሉ ምንጫችን ነው። ይሄም መስቀል ከዚህ በኋላ ተመልከቱ። መስቀልን መካድ የክርስቶስን ትንሣኤ መካድ ነው። የክርስቶስን ቤዛነት ጭምር መካድ ነው። መስቀልን ግን አናመልክም። የምናመልከው ክርስቶስ ነው ብያችኋለሁ። አሁን ክርስቶስ እንደተነሳ ማስረጃ ይሆን ዘንድ በመስቀሉ ላይ ብርሃኑን እየገለጠ አስቸገራቸው። አይሁድ ለምቀኝነት አያርፉምና እንግዲህ እሱ ሞትኩ ተነሳው እያለ ሲበጠብጠን ይኖራል። ምስጋና ይግባው። ደግሞ መስቀሉ ደግሞ እንዲህ ሲረብሸን ሊኖር ነው። እናጥፋው እናጥፋው ብለው ተማማሉ። ከዚህ በኋላ ማንም ሰው ጥራጊ ባነሳ ቁጥር ጠርጎ የቤቱን ጥራጊ ከመስቀሉ ላይ እየወሰደ ይጥፋ የሚል አዋጅ ነገሩ። እየወሰዱ ሁላቸውም የኢየሩሳሌም ሰው በሙሉ ጥራጊውን እየጠረገ ይጥልበት ጀመር። አንድ መቼስ አንድ ሰው ክፉ ስም የሰጠውን ሰው ሁሉም ሰው አይደል የሚሰድበው? እንደዚያ ማለት ነው። የወደቀን አጥር ማንም ይገፋዋል እንደሚባለው ማለት ነው። ሁሉም ሰው ከዚያ በኋላ ጥራጊ ይጥልበታል። እንደኛ ሀገር ሰው፣ የኛ ሀገር ሰውና የእስራኤል ሰው እኮ አንድ ነው። የኛ ሀገር ሰው፣ የኢትዮጵያ ሰው ሳይገባው ይደግፋል፣ ሳይገባው ይነቅፋል። እንደዚያ ነው ማለት። ሲያጨበጭብም አይገባም። እያጨበጨበብን ይሁን እያጨበጨበልን ይሁን አይገባም። በጣም ኃይለኛ እኮ ነው የኢትዮጵያ ሕዝብ። እንደ እስራኤል ቂመኛ ነው ደግሞ ማለት ነው። እየሳቀ አሁን ከፍቶት ሁሉ የኢትዮጵያ ሰው ይስቃል። ከፍቶት ሁሉ ማለት ነው። ልቡ ደግሞ ኃይለኛ ነው በእውነቱ ማለት ነው። እንዲያው እንደ ኢትዮጵያ ያለ አለ መሰላችሁ? በጣም ዓለም ሁሉ እኮ የጨነቀው እኮ እንዴት ያሉ ሕዝቦች ናቸው እየራባቸው የሚጠግቡ፣ እንዲህ እኮ በእውነት እኮ ማለት ነው። እየራባቸው የሚጠግቡ፣ ደካማ ሆነው የሚያሸንፉ ምን አይነት ሕዝቦች ናቸው? ሳይማሩ የሚያውቁ። ስለኛ እኮ እንግራችሁ፣ እኛ እኮ እንኳን ኢትዮጵያውያን እንኳን የመጽሐፍ ቅዱስ ክብር የታሪክ አባት የሚባለው ሄሮዳተስ የሚባለው ሰው የጻፈውን ክብራችን እንኳን ብዙ ነው። ግሪካዊ ሰው እየጻፈው ኢትዮጵያውያን አለ ውብ መልክ ያላቸው፣ ጨዋታ የሚያውቁ፣ ቁም ነገር ያላቸው፣ ፈትፍተው የሚያጎርሱ፣ የሰው ገንዘብ የማይነኩ፣ ጥበብ ያላቸው፣ ሀገር የማያስደፍሩ ጀግኖች፣ ሰውነታቸውን የሚያድሱበት መንፈሳዊ ቅዱስ ውሃ ያላቸው ጸበሉን እኮ ነው ማለት ነው። ኢትዮጵያውያን እንደዚህ ናቸው ብሎ የታሪክ ጸሐፊ ጽፏል። እኛ ኢትዮጵያውያን መልካችን እንደ እግዚአብሔር ያለ መልክ ነው። ልባችን አጥተን እንኳን እንዲያው የለኝም አንልም እኮ አይደለም። ኩራት ራት ነው የሚለው በእውነት የኢትዮጵያ ሕዝብ እንዲሁ አስደናቂ እኮ ነው። ለዚያም ለምን መስላችሁ? እግዚአብሔር ስላለ ነው። አሁን እኮ እየኖረ ሰው እንዴት እንደሚኖር ራሱ ታምር ነው። እንደ እስራኤል መና እየወረደለት እኮ ነው። አሁን ኢትዮጵያ አሁን መና አይወርድም? ይወርዳል። አልወረደ እንግዲህ ምን አሁን ምኑ ነው? ክብሪት አሁን ስንት ብር ነው? አሁን እኮ እግዚአብሔር መና ኢትዮጵያ ውስጥ ያወርዳል ብዬ ነው የማምን። አውርዶ ነው እንጂ እንግዲህ አሁን በህዳር በታኅሳስ አምና ታስታውሳላችሁ አይደል? ጤፉ በጣም ይዞ ነበረ። ያዘ ያዘ ሲባል ዝናብ መጣ። ያ ዝናብ በዚህ ጦርነት ላይ ዝናቡ ደግሞ ቢዘንብ ምን በልተን እንከርም ነበረ? የእግዚአብሔርን ውለታ የሚያስበው የለም። ያንን ዝናብ እግዚአብሔር እፍ ብሎ ወሰደው። የኢትዮጵያ አስተዳዳሪዋ ገዥዋ ቅዱስ እግዚአብሔር ነው። የሚያስብላት እግዚአብሔር ነው። የሚያኖራትም እግዚአብሔር ነው። በመስቀሉ አጥርነት ትታጠራለች። አማሌቃውያንን ስትመታ ጎልያድን ስትቀጠቅጥ የነበረችው ታቦተ ጽዮን አክሱም ጽዮን አለች። እውነት አይካድም አይደለም? አጋንንትን ድል የነሳቸው መስቀል ግሸን ማርያም አለ። ቅዱስ ላሊበላ የሰማይን መቅደስ አይቶ የሰራው መቅደስ ላሊበላ አለ። ኢትዮጵያ በእነዚህ አጥር ነው የምትጠበቀው። በቅዱስ ያሬድ የአቡነ ሰላማ መስቀል አለ። የቅዱስ ያሬድ መስቀል በመላእክት እጅ ተባርኮ የወረደው ደግሞ ጣና ቂርቆስ አለ። የእነዚህ ሁሉ አጥር ይጠብቀናል በእውነት ነው። በዚህ እንጠበቃለን። ስለዚህ እነዚህ ሰዎች ሲከፋቸው መስቀሉን ጉድጓድ ቆፍረው ቅድም እኔ ወንድማችን ሲያቀርቡ ነበር። ጠለቅ አድርገው ቀበሩ፣ ጉድፍ ደፉበት። 312 ዓመት ሆነ። 312 ዓመት ጉድፍ ክርስቶስ ከተወለደ ጀምሮ ማለት ነው። በ312 ዓመት መክስሚያኖስ፣ ዲዮቅልጥያኖስ የሚባሉ ነገስታት ጠፍተው ክርስቲያኖችን እየገደሉ የሚጫወቱ እነሱ ሙተው ቆስጠንጢኖስ የሚባል ቸር ንጉሥ በ312 ዓመት ነገሰ። በ325 ዓመተ ምህረት አርዮስ የሚባል መናፍቅ ተነሳ። ቅዱስ ዮሐንስ አፈወርቅ እንደሚናገረው ዲያብሎስ ክፉ መናፍቅ ሲያስነሳ እግዚአብሔር ደህና ሊቅ ማስነሳት ያውቅበታል። ስለዚህ ማን አስነሳ? አትናቴዎስን፣ እለእስክንድሮስን። አርዮስ ተከራክሮ ተረታ፣ ተረቶ ተሸነፈ፣ ድል ተነሳ። ሃይማኖት አቅንተው እሱን አውግዘው ለይተው አውግዘው ከለዩ በኋላ 300 ሃይማኖታቸውን አቅንተው የቆስጠንጢኖስን ንጉሥ ንግስና መርቀው ወደየሀገረ ስብከታቸው ሄዱ። የቆስጠንጢኖስ እናት ንግሥት እሌኒ ልጇ ከነገሰ በኋላ ሃይማኖት ከተደላደለ በኋላ በል እንግዲህ ልጄን አንግስልኝ ብዬ ነግሬው ነበረ፣ አንግሶልኛል። ልጄን ያነገስክልኝ እንደሆነ መስቀልህን ኢየሩሳሌም ሂጄ እፈልጋለሁ ብዬ ተስያለሁ። ሂጄ ልፈልግ ነውና ልጄ ፍቀድልኝ አለችው። ንጉሥ ስለሆነ ፈቅጄልሻለሁ ባለ ሰራዊት መደበላት፣ ስንቅ አስጫናላት፣ ወርቅ ብር ሰጣት። እሷም ጥሩ አድርጋ አሳድገዋለች። እስከ 3 ሰዓት ድረስ ጸሎት ጸልይ። 3 ሰዓት ላይ በዛሬው ቋንቋ ቢሮ፣ በዚያን ጊዜ ቋንቋ ቤተ መንግስት ግባ። እስኪ አሁን እዚህ የመንግስት ሰራተኞች ባለስልጣናት ካላችሁ እስከ 3 ሰዓት 2 ሰዓት ቢሮም ከሆነ እስከ 2 ሰዓት ድረስ ጸለያችሁ ግቡ። ኢንተርኔት ከምታዩ ጸለያችሁ ብትገቡ እግዚአብሔር ከጭንቅ ቀን ያወጣችኋል። ምክንያቱም እናንተም ሰው ናችሁ። እንደተወደዳችሁ የምትጠሉበት ጊዜ ሊመጣ ይችላል። እንደተሾማችሁ የምትሻሩበት ጊዜ ሊመጣ ይችላል። የጭንቅ ጊዜ ቀሪያችሁ ደግሞ እግዚአብሔር ነው። በተሾሙ ጊዜ ያጨበጨበ ሕዝብ በተናቁ ጊዜ አይገኝም። መጨረሻ ላይ የሚገኘው መድኃኔዓለም ብቻ ነው። ስለዚህ የሰው እንዲህ አድርግ፣ 6 ሰዓት ስትወጣ ደግሞ ከምሳ ቆርጠህ ለድሆች አብላቸው፣ መልሰህ ደግሞ 8 ሰዓት ግባ፣ እስከ 11 ሰዓት ፍረድ፣ 11 ሰዓት ደግሞ ጸልይ፣ 12 ሰዓት ለድሆች ምግብ አቅርብ ብላ አስነግራው ነበር። ቆስጠንጢኖስ በዚህ ስርዓተ መንግስት ጸንቶ ሲፈርድ እናቱ እሌኒ ሄደች። ሄዳ የጌታ የመስቀል እሳ አለቻቸው። አይ የለም አናውቅም አሏት። አታውቁም? አዎ። ንግስት አይደለች? ሰብስባ አሰረቻቸው። ሲጨንቃቸው ሆነም ይሄ ሽማግሌ ሳያውቅ አይቀርም እሱን ጠይቂው አሏት። ኪራኮስ ይባላል። ያንን እንድጠይቀው አይሆንም አላት። ውሃ የሚያስጠማ ቅባት የበዛበት ጨው የበዛበት ምግብ ሰጥታ ውሃ እንዳትሰጡት አለች። ዛሬ ሲጨንቀው ልናገር አለ። ተናገር ወደ እናያለን። አይ እነዚህ ሶስት ተራሮች መቼም አንዱ ሳይሆን አይቀርም አለ። ከዚያ በኋላ ደመረች፣ ደመራ እንጨት አሰበሰበች። መልአኩ ጠቁሟታል፣ ቅዱስ መቃርዮስም መክሯታል። ከዚህ በኋላ ደመራ እንጨት አምጡ ብላ ደመረች። ደመረ ማለት በግዕዝ የግዕዝ ቋንቋ ነው። ደመረ አንድ አደረገ ማለት ነው። መደመር ማለት አንድ ማድረግ ማለት ነው።
ደመራ ማለት አንድነት ማለት ነው። ደመራ ማለት ምን ማለት ነው? ይኸው እነዚህ እንጨቶች ተሰብስበው ደመራ ይባላሉ። አንድነት ማለት ነው። እንጨቱን አያችሁ፣ መስቀል በደመራው የተገኘበት ምክንያት መስቀል የሰላም ምልክት ስለሆነ ነው። ይኸውላችሁ ወደ ላይ ከመላእክት ጋር አስታርቆናል፣ ከእግዚአብሔር ጋር አስታርቆናል። ወደ ታች ደግሞ ሰውና ሰውን አስታርቋል፣ ለሰው ሰላም ሰጥቷል። ወደ ጎን ደግሞ በአራቱ ማዕዘን ይኸው ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ አራቱ ማዕዘን ሰላም ያገኘ በመስቀሉ ነው። ስለዚህ መስቀል እንዲህ የተደረገ ነው። ስለዚህ ይሄ ስለሆነ መደመሩን ያመጣው አንድነቱን ያመጣው መስቀል ነው። የአንድነቱ ምንጭ መስቀል ነው። በመስቀል ሰባት ነገሮች ታርቀዋል። ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋ፣ ሕዝብና አሕዛብ፣ እነዚህ እርቅ ያገኙት በመስቀሉ መሰረትነት ነው። ይህን ሰላም ስላገኙ ከዚህ በኋላ ደመረችና ዕጣኑን መቃርዮስ ኤጲስቆጶስ ዘኢየሩሳሌም አዘክሮ ባርኮ ከደመራው ጨመረው። ከደመራው ሲጨምረው ምን አደረገ? ጢሱ ወደ ሰማይ ወጥቶ መስቀሉ ወዳለበት ተራራ ሰገደ። ጢሱ ትና ሰገደ። መስከረም 17 ነው። መስቀሉ ወዳገኘ ወዳለበት ተራራ እዚያ ላይ መስከረም 17 ቀን ቁፋሮ ጀምራ መጋቢት 10 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ የብርሃን መስቀሉ ወጣ። መጋቢት 10 ቀን ኋላ መስቀል አብርሃ በከዋክብት አሰርገወ ሰማይ፣ መስቀሉ ሲወጣ ፀሐይና ጨረቃን ከዋክብትን በብርሃኑ ሸፈናቸው። ከፀሐይ ብርሃን የመስቀል ብርሃን በለጠ። የከዋክብትና የፀሐይ ብርሃን ደብዝዘው አሰርገወ ሰማይ፣ የነ ፀሐይ ብርሃን ተረስቶ የመስቀሉ ብርሃን አሰርገወ ሰማይ፣ ሰማዩን አስጌጠው ይላል። ዛሬ መስከረም መጋቢት 10 ቀን በክርስቶስ በመስቀሉ ብርሃን ሰማዩ አጊጦ ተሸልሞ ዋለ። ከዚህ በኋላ መቅደስ አሰርታ 10 ዓመት ፈጅቶባት ቆስጠንጢኖስ በነገሰ በ20 ዓመቱ ቁፋሮውን ጀምራ መቅደሱን አሰርታ በ30 ዓመቱ ጨርሳ 10 ዓመት ቤተልሔም ላይ፣ ጌቴሴማን ላይ፣ ደብረ ታቦር ላይ፣ እንደዚሁም ደብረ ዘይት ላይ፣ ጽርሐ ጽዮን ላይ በእነዚህ ቦታዎች አብያተ ክርስቲያናት አሰርታ ጨረሰች። መስከረም 16 ቀን ቅዳሴ ቤታቸው ተከብሮ በአራቱ ማዕዘን ያሉ የእስክንድሪያው ሊቀ ጳጳሳት፣ የአንጾኪያው ሊቀ ጳጳሳት፣ የቁስጥንጥንያው ሊቀ ጳጳሳት፣ የሮሙ ሊቀ ጳጳሳት ተገኝተው መስከረም 16 ቀን የመስቀሉ ምናምን የእነዚህ አብያተ ክርስቲያናት ቅዳሴ ቤታቸው ተከበረ። መስከረም 17 ቀን ደግሞ መስቀሉን ካገኘች በኋላ ለመስቀሉ ራሱን ችላ ቤተ ክርስቲያን ሰርታ የመስቀሉ ቤተ ክርስቲያን ላይ ያው የብርሃን መስቀል ገብቶ መስከረም 17 ቀን ቅዳሴ የተቀደሰበት ቀን ነው። በዚህ ቀን ድውያን ተፈውሰዋል፣ ሙታን ተነስተዋል። እንዲያውም ይሄኛው ይሆናል፣ አይ ይሄ የወንበዴው መስቀል ነው የሚሆን ተብሎ ሲቆፈር የፈያታዊ ዘየማንም የፈያታዊ ዘጸጋምም መስቀል ተገኝቶ ነበረ። ሶስት መስቀል ተገኘ። የጌታ መሆኑ በምን ይታወቃል ሲባል የእሱ ተለይቶ አበራ። ሌሎችን ከድዊ ላይ ሲጥሏቸው አልፈውሳሉ። የክርስቶስ መስቀል ግን ፈወሰ። ያንን መስቀል አፄ ዳዊት ከግብፃውያን ጋር ሲጣሉ፣ አይ ተመልከቱ፣ ምን ልስጣችሁ? አይሁዳውያን ግብፃውያንን ሲወሯቸው አፄ ዳዊት ሂደው ታድገዋቸው ነበርና ይሄን ውለታ ስለዋልክልን ምን እንስጥ ሲባሉ የጌታዬን የኢየሱስ ክርስቶስን መስቀል የቀኝ ክንፉን ስጠን። አንዳንድ የታሪክ ተራኪዎች ሙሉ መስቀሉን የኢትዮጵያ የመጣ እንጂ ግማደ መስቀሉ አይባልም ይላል። ውሸት። ምክንያቱም የሌለንን ታሪክ አለን ማለት ይሄ ሌብነት ነው። ታሪክ መስረቅ ነውር ነው። ንግሥት እሌኒ ሞኝ መሰለቻችሁ ሮም ሳትወስደው የምትቀር? የዚያን ጊዜ አራቱም ሊቃነ ጳጳሳት ተካፍለውታል፣ ለበረከት ማለት ነው። ተካፍለው ወስደውታል። ከዚያ የቀኝ ክንፉ አጋንንትን የቀጠቀጠው፣ ድውያንን የፈወሰው፣ የዕዳ ደብዳቤ የቀደደው፣ ሲኦልን የበረበረው፣ ገነትን የከፈተው፣ ሞትን ያሸነፈው የቀኝ ክንፉ መስቀል ኢትዮጵያ መጥቶ አረፈ። በእውነቱ ማለት ነው። እዚህ መጥቶ አረፈ። ኢትዮጵያም በመስቀሉ እየመከተች ትኖራለች። ኢትዮጵያ የማትሸነፈው ለዚህ ነው። ታቦተ ጽዮን መጥታ ያረፈች እዚህ፣ መስቀሉ መጥቶ ያረፈ እዚህ፣ ድንግል ማርያም መጥታ ያረፈች እዚህ፣ ከሰማይ ዜማ የወረደ ኢትዮጵያ። ስለዚህ ምን ይባላል? በእነዚህ ሁሉ ኃይሎቿ ትታጠቅና ትታጠርና ኢትዮጵያ ይገንዩ ቅድሜሁ ኢትዮጵያ ወጸላእቱሰ ሐመደ ይቀምሑ። ኢትዮጵያ በመስቀሉ ስር ይሰግዳሉ፣ ጠላቶቹ አመድ ይቅማሉ። ስለዚህ እስከ ዘላለሙ ድረስ እግዚአብሔርን ማየት የሚፈልግ ሁሉ ወደ መስቀሉ ይምጣ። አይቴ ትሬኢ ወአይቴ ትሰክብ። አቤቱ ፈጣሪ ነፍሴ የምትወድህ ክርስቶስ መሰማሪያ ወዴት ነው? እማገኝህ ወዴት ነው ብለን ብንጠይቀው ቤተልሔም ስትመጡ ከእናቴ ላይ ታገኙኛላችሁ፣ ቀራንዮ ስትመጡ ከመስቀሉ ላይ ታገኙኛላችሁ ብሎ አድራሻችን አንዲት መኪና አለች። ወረታም አያታለሁ፣ ባህር ዳርም አያታለሁ። ሚኒባስ ናት እና ባጃጅም አለች። አድራሻዬ ከመስቀሉ ስር ነው የምትል በጣም ወዳታለሁ፣ ሳያት ሳያት ማለት ነው። የመኪናው ባለቤት ዘመዴ እንዳይመስላችሁ። አድራሻዬ ከምኑ ስር ነው የምትለው? ከመስቀሉ ስር ነው። ትክክለኛ ጥቅስ ነው በእውነቱ። እግዚአብሔር ይባርከው ያን ሰውዬ። አድራሻችሁ ከምን ስር ነው? Wow ተመልከቱ። ድንግል ማርያም የተገኘችው ከማን ስር ነበረ? ከመስቀል ስር። ትክክለኛ የክርስቶስ ተማሪ ከመስቀሉ ስር ይገኛል። ሁላችሁም ይሄን ቃል በሉ። ትምህርታችን ጨርሰናል። ትክክለኛ በሉ። የክርስቶስ ደቀ መዝሙር የት ይገኛል? ከመስቀሉ ስር ይገኛል። ሌሎቹ ፈርተው ሲሸሹ፣ ዋነኛው ደቀ መዝሙር ዮሐንስ ግን የተመሰገነው ከመስቀሉ ስር በመገኘቱ ነው። ከመስቀሉ ስር የተገኘ ሰው ደግሞ ድንግል ማርያምን በሽልማትነት አግኝቶ ይሄዳል ማለት ነው። እነኋት እናትህ። ዛሬ መስቀሉን ብላችሁ የወጣችሁት ሁሉ እመቤታችንን ሽልማት አድርጎ እግዚአብሔር ይስጣችሁ። የእመቤታችን እናትነትና ረድኤቷ ሁላችሁንም ይጠብቃችሁ። አንዲት ቃል ተናግሬ ልፈጽም። መስቀል ይመሰገናል። አንድ ቃል መናፍቃኑ የሚያራግቡ ስላለ ይህን አጥርቼላችሁ መሄድ ስለፈለግኩ ነው። ንስግድ ለመስቀል ወለማርያም ድንግል፣ ለመስቀልና ለድንግል ማርያም ልንሰግድ ይገባል። በሉ ለመስቀልና በሉ ለድንግል ማርያም። በመስቀሉ ላይ ማን ስላለ? የምናመልክ ማንን ነው? በመስቀልና በድንግል ማርያም ስግደት የምናቀርብ ለማን ነው? ለእግዚአብሔር ነው። ለእግዚአብሔር ስግደት እናቀርባለን። አሁን ምን ይላል ተመልከቱ። ለሉ አንድ በየሰሞኑን ሁሉ ብዙ ሰው ሲጠይቅ ነበር። ለዚህ ነገር መልስ የማትሰጡት ለምንድን ነው? መናፍቃኑ በዚህ ጉዳይ እያራገቡ ነው ብሎ ስለተጠየቅኩ ነው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ ለእነዚህ ለሁለቱ ፍጡራን የፈጣሪ ክብር ይገባቸዋል ይላል። እስኪ በሉ ለእኒህ እሺ ስብሐተ ፈጣሪ ይደልዎሙ የፈጣሪ ምስጋና ይገባቸዋል ይላሉና ይላል። ተመልከቱ ይላሉና። ስለዚህ ምን ይላሉ? ክርስቲያኖች ኦርቶዶክሶች አውቀው ነው እንጂ መስቀልንና ማርያምን አናመልክም የሚሉ ማርያምንና መስቀልን ከእግዚአብሔር ጋር እኩል ያመልካሉ የሚሉ ሰዎች መጥተዋል ማለት ነው። ይሄንን ማወቅ ይገባቸዋል። ምክንያቱም ይሄ መስተብቁዕ ዘመስቀል የሚባለው ምን ይላል መሰላችሁ? ለማርያምና ለመስቀል ምስጋና ይገባልና የፈጣሪ ምስጋና ይገባቸዋል ይላል። አሁን ይችን ቃል ነው የምትይዙ። እስኪ የፈጣሪ በሉ። የፈጣሪ ምስጋና ይገባቸዋል ካላችሁ የፈጣሪን ምስጋና ለማርያምና ለመስቀል ሰጥታችኋል ብለው የሚከራከሩ ሰዎች አሉ። ለዚህ መልስ ልንገራችሁ። እስኪ አንድ ጥያቄ ልንገራችሁ፣ ልጠይቃችሁ። እየሰማችሁ ነው? በጣም ጥሩ። የእግዚአብሔርን ውሃ ጠጣው በሉ። አዎ፣ የእግዚአብሔርን እንጀራ በላው፣ የእግዚአብሔርን መንግስት አገኘው። አሁን እንደዚህ ስንል እግዚአብሔር የሚጠጣውን ቀምተን ጠጣ ነው ማለት ነው። ምን ማለታቸው ነው? እንግዲህ እግዚአብሔር የፈጠረውን ማለት ነው። እግዚአብሔር የፈጠረውን በሉ። ወበላዕኩ ተመልክቱ፣ ማዕደ እግዚአብሔር ቢል አሁን ተሳቢ በቅኔ ቤቱም ሙያ በመጽሐፍ እንኳን ተሳቢ ከ ተብሎም ይፈታል፣ የ ተብሎም ይፈታል። ከና የ በሉ፣ ከ የ በሉ ያዙ። ጥቂት ደቂቃ ነው፣ ከ10 ደቂቃ በላይ አልሄድም። ከ በሉ የ እንደገና በሉ ከ ስብሐተ የሚለው ሲሳብ ተሳቢው ምን ይፈታል? ከ ተብሎ ይፈታል፣ የ ይፈታል። ወበላዕኩ ማዕደ እግዚአብሔር ሲል ምን ማለት ዘተደለወ እምኀበ እግዚአብሔር ማለት ነው ፍቺው። ዘተደለወ እምኀበ እግዚአብሔር ማለት ከእግዚአብሔር ዘንድ የተገኘ ማለት ነው። እግዚአብሔር የፈጠረውን ነው እንጂ እግዚአብሔር ሊጎርሰው የነበረውን በላሁት ማለት አይደለም። የእግዚአብሔርን ውሃ ጠጣው ቢባል እግዚአብሔር የፈጠረውን ማለት ነው። ልብ ብላችሁ እንድትሰሙኝ እፈልጋለሁ። የእግዚአብሔርን መንግስት ወረስኩ ማለት ከእግዚአብሔር ዙፋን ላይ እግዚአብሔርን ቀምቼ ነገስኩ ማለት እግዚአብሔር የሚያወርሰውን ማለት እግዚአብሔር የሚያወርሰውን ማለት ልክ እንደዚህ የእግዚአብሔር ምስጋና ይገባቸዋል ማለት ፈጣሪ የሰጣቸውን ምስጋና ይገባቸዋል። ፈጣሪ ይሰጣቸዋል። ምክንያቱም ቅዱስ ዳዊት ይላል እግዚአብሔር ይሁብ ክብረ ወሞገሰ ኢያስተጼንሶሙ እግዚአብሔር ለእለ የሐውሩ እምበረከቱ ለእለ የሐውሩ በየዋሃት። እግዚአብሔር ክብርና ሞገስን ይሰጣል። ቅዱስ ዳዊት፣ ቅዱስ ጳውሎስ ደግሞ ይላል እግዚአብሔር ያከበራቸውን ማን ይከሳቸዋል? ማን ይከሳቸዋል? እንኳንስ ለድንግል ማርያምና ለመስቀል ለተሾመ ሁሉ ተገዙ ተብሎ ተጽፏል። እስመ ኢይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር። ስለዚህ የፈጣሪ ምስጋና ይገባቸዋል ማለት ትርጉሙ ፈጣሪ የሰጣቸውን ምስጋና ማክበር ይገባል። በሉ ሁላችሁም ፈጣሪ የሰጣቸውን በሉ። እሺ አክብር። መስቀሉን ያከበረ ማን ነው? ድንግል ማርያምን ያከበረ ማን ነው? ስለዚህ ፈጣሪ የሰጣቸውን እንሰጣቸዋለን ማለት ነው እንጂ የእግዚአብሔርን ምስጋና ለድንግል ማርያም ለመስቀል እንሰጣለን ማለት አይደለም። ይህ በቤተክርስቲያኒቱ ቋንቋም በቤተክርስቲያኒቱ ትምህርት ቤትም በመጽሐፍም ስላልኖሩ ነው። እዚያው ቀጥሎ የሚያነሱት አለ። እስመ ተዐረዩ በክብሮሙ የያዙት። አሁን ግዕዝ ብታውቁ ኑሮ ጀርመን በPhD እየሰጠችው እናንተ ሀን እንኳን ትርጉሟን አታውቋት። እናንተ እኮ ኢትዮጵያዊ አይደላችሁም። ግዕዝ አሁን አሰሙኝ ምን እንደምል ራሱ ማለት ነው። እስመ ተዐረዩ በክብሮሙ በክብር ተካክለዋልና ይላል። ይጠቅስላችኋል። አንዱ ጥራዝ ነጠቅ ዲያቆን መናፍቅ የሆነ ማለት ይጠቅስና እስመ ተዐርዩ ነው የሚል ይላል። ያላየውን ማለት እስመ ተዐረዩ በክብሮሙ በክብር ተካክለዋልና። እስኪ በክብር ተካክለዋልና በሉ። ይህችን ብቻ ነው ነገር በክብር የተካከሉ ይኸውላችሁ የፈጣሪ ምስጋና ይገባቸዋል። ምክንያቱም መስቀልና ማርያም ከእግዚአብሔር ጋር ተካክለዋል ብለው ነው የሚያምኑት ብለው ነው የሚሉን ማለት ነው። አይደለም። ተካከሉ የተባለ አንደኛ ተካከለ በመጽሐፍ ቅዱስ ሁለት ትርጉም ነው ያለው። ልብ ብላችሁ ስሙ። ዐረየ የሚለው ሁለት ትርጉም ነው ያለው። ዐረየ ተካከለ ማለት ነው። ዕሪና መተካከል። ስለዚህ ምን ማለት ዐረየ ተካከለ ሁለት ትርጉም ይኖረዋል። አንድ ትርጉሙ እኩል መሆን ነው። አንዱ ትርጉሙ መምሰል ነው። እስኪ አንድ ትርጉሙ መተካከል በሉ። መተካከል ሲሆን ዘዕሩይ ምስለ አብ በመለኮቱ ወያዔሪ ርእሶ ምስለ እግዚአብሔር፣ ራሱን ከእግዚአብሔር ጋር ያስተካክላል ይሉታል አይሁድ ክርስቶስን። ይሄ ሲሆን ከአብ ጋር እኩል ነኝ ይላል ማለት ይሄ እኩል መሆን ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ። መመሳሰል ሲሆን ደግሞ እምከመ ዐረይነ ሕማመ ምስሌሁ ንዔሪ ክብረ ምስሌሁ። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ቅዱስ ጳውሎስ ሲናገር ከሱ ጋር ይኸውላችሁ ግዕዙ እምከመ ዐረይነ ተካከልን ነው የሚሆነው በአማርኛ ይፈታል። አማርኛው መጽሐፍ ቅዱስ ግን ምንድን ነው? ከሱ ጋር በሕማም ከመሰልነው በክብር እንመስለዋለን ይላል። በሕማም ከመሰልነው በክብር እንመስለዋለን። ምን ማለት ነው? ግዕዙ ግን ቃል በቃል ቢፈታ በሕማም ከተካከልነው በመከራ በክብር እንተካከለዋለን ማለት ነው። ልብ ብላችሁ ስሙ። ክርስቶስን በሕማም ከመሰልነው፣ ተመልከቱ፣ ቁጥር 13 ላይ ያለ ቅዱስ ጳውሎስ የተናገረው በሕማም ከመሰልነው በክብር እንመስለዋለን ካለ እኛም ክርስቶስን መስለን አምላክ እንሆናለን ማለት ነው? አይደለም። ታዲያ ምን ማለት ነው ሲባል እሱ ሞትን እንዳሸነፈ እኛም ደግሞ በክብር እንደ ፍጡርነታችን እንደ ጸጋችን እንነሳለን። ስለዚህ ክርስቶስን መተካከል፣ ክርስቶስን መተካከል፣ ከክርስቶስ ጋር እኩል መሆን ተብሎ የተነገረው ምን ማለት ነው? መምሰል ነው። ድንግል ማርያምና መስቀል ክርስቶስን ይመስሉታልና አንድ። ሁለተኛ ደግሞ ተካክለዋል የተባሉት መስቀልና ማርያም ናቸው። እስኪ መስቀልና ማርያም በሉ እመቤታችን። ተካከሉ የተባሉት ዝርዝሩ ወደዚያ የሄደ ነው። የወዲሁን ከወዲያ የወዲያውን ከወዲህ ይቀላቅለዋል በእውነቱ ማለት ነው። አሁን አንድ ቃል ስሙኝ፣ እየሰማችሁ ነው? ይችን ቃል ስሙኝ። አሁን ወስብሐት ለእግዚአብሔር ነው የቀረኝ። እሺ፣ እንግሊዘኛ ቃል ነው፣ ተበድሬ ነው የምናገረው፣ ብዙም አላውቀውም። Leave him comma not kill him። ያዙ እዛችኋል። Leave him በሉ። እሺ፣ comma ታው እንጂ not አለ። Not kill him ምን ማለት ነው? ልቀቀው እንዳትገድለው ይላል። ምን ማለት not ከ comma በኋላ በመሆኗ ነው። አሁን ደግሞ leave him not comma kill him። Leave him not እንዳትለቀው፣ kill him ግደለው። Comma ናት እንደዚህ ያደረገችው ማለት ነው። አያችሁ፣ comma ግደለውና አትግደለው የሚል ትርጉም ይኖራታል። ወደዚያ ስትወስደውና ወደዚህ ስታመጣው ማለት ነው። አሁን እስመ ተዐረዩ በክብሮሙ የተባለው ወዲያ ሄዶ ማርያምና መስቀል በክብር እኩል ናቸው ነው እንጂ የተባለ ማርያምና መስቀል ከእግዚአብሔር ጋር እኩል ናቸው ማለት አይደለም። ድንግል ማርያም መንበሩ ናት፣ መስቀልም መንበሩ ነው። ይሄንን ነው ድንግል ማርያም መቅደሱ ናት፣ መስቀልም መቅደሱ ነው። ዕብራውያን 9 ምዕራፍ 12 ላይ የገዛ ደሙን ይዞ የሰው እጅ ወዳልሰራው መቅደስ ገባ ያለው መስቀሉን ነው መቅደስ ያደረገው። የኦሪቱ ሊቀ ካህናት በመቅደስ እንደሚሰዋ ክርስቶስ የገዛ ደሙን ያቀረበበት መቅደስ መስቀል ስለሆነ፣ ማርያምም እመቤታችን 9 ወር ከ5 ቀን በማኅፀኗ የኖረ መቅደስ ስለሆነች፣ መስቀልም መቅደስ ስለሆነ፣ ድንግል ማርያም መንበር ስለሆነች፣ መስቀልም መንበር ስለሆነ በዚህ ተካከሉ እንጂ ድንግል ማርያም የተሰዋው ስጋ ከእሷ የተገኘ ነው። መስቀል ደግሞ ተሰውቶበታል። ከዚህ የተነሳ ተካከሉ የተባሉ ማርያምና መስቀል ናቸው እንጂ እነሱ ከእግዚአብሔር ጋር እኩል ናቸው ማለት አይደለም። የመናፍቃን አንዱ ተንኮላቸው እኛ የማንለውን ይላሉ ማለታቸው ነው። እኛ ያልጻፍነውን ተብሏል፣ ያልተረጎምነውን ተተርጉሟል። ቤተ ክርስቲያኑ ከምትለው በላይ እኔ ያውቃለሁ ማለት ነው። ቤተ ክርስቲያኒቱ የምታምነው በቋንቋ ምህዱ በምስጢር ምህዱ ትርጉሙ ይሄ ነው ማለት ነው። እስቲ ቅኔ ያውቃለሁ ብሎ መጥቶ የሚተረጉም ካለ ይተርጉም፣ እንየው እስቲ ይምጣና ይተርጉም። አይደለም፣ ትርጉሙ እንደዚህ ነው። መጽሐፍ ተምሬያለሁ ካለም ትርጉሙ ይሄው ነው። ስለዚህ ከቤተ ክርስቲያንና ከመስቀል ከድንግል ማርያም ክብር አያናውፀን። የመስቀሉ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።